የኤፌሶን ሚዲያ ተከታታዮቻችን እንደምን አላችሁ? አሜሪካ ምን ገጠማት? በአሜሪካ ሎስ አንጀለስ የተነሳው ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን የሟቾች ቁጥርም ወደ 24 ከፍ ብሏል። 16 ሰዎች ደግሞ የገቡበት አይታወቅም ተብሏል። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውን ቀጥለዋል። በአሁን ላይ ትልቁ እሳት የሚገኘው በፓሊሳደስ ሲሆን 9307 ሄክታር መሬት ሲያቃጥል 11 በመቶውን መቆጣጠር ተችሏልም ተብሏል። የኢቶን እሳት በትልቅነቱ ሁለተኛ ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27 በመቶ በቁጥጥር ስር ውሏልም ተብሏል። ከሞላ ጎደል በቁጥጥር ስር በዋለው በሀረስት እሳት 323 ሄክታር መሬት መቃጠሉ ታውቋል። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናት ግን ቀጣዮቹ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ ይችላሉ፣ መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉ አስጠንቅቀዋል። እሳቱ በአሜሪካ ታሪክ አውዳሚ ለመሆን መቃረቡም ተገልጿል። የግል ትንበያ ተቋም የሆነው አኩዊዘር በእሳት ቃጠሎ የተነሳ የደረሰው ኪሳራ ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላልም ብሏል። ሌላ በኩል የአደጋ ቀጠና ከሆኑ ቦታዎች ሰዎች እንዲወጡ የታዘዘ ሲሆን የወጡም አሉ ተብሏል። ነዋሪዎቹ እንዲወጡ በታዘዙባቸው አካባቢዎች ዝርፊያ ሲፈጽሙ የነበሩ 29 ሰዎች መታሰራቸውም ተነግሯል። ሰዎቹ ቤታቸው ለቀው ሲወጡ ሲዘርፍ የነበሩ በርካቶች ነበሩም ተብሏል። ከዚህ ባለፈ በሰደድ እሳቱ ምክንያት አከራዮች በህገ ወጥ መንገድ የመኖሪያ ቤት ኪራይ ላይ ከፍተኛ የሆነ ጭማሪ ማድረጋቸውን ተነግሯል። እሳቱን ተከትሎ ከዚህ ቀደም የጠየቁበት ከነበረው የቤት ኪራይ በሺዎች በመጨመር እንደተጠየቁ አንዳንዶች ገልጸዋል። በሰደድ እሳቱ በሺዎች የሚቆጠሩ ነዋሪዎች ቤታቸው አመድ ሆኗልም ተብሏል። በርካታ የተፈናቀሉ ተጎጂዎች የማይቀመስ የቤት ኪራይና የሆቴል ክፍያ እየተጠየቅን ነው ማለታቸውን ለቢቢሲ ዘግበዋል። ውድ የኤፌሶን ሚዲያ ተከታታዮቻችን፣ የተለያዩ አዲስና ወቅታዊ ነገሮች እንዲደርሷችሁ subscribe ማድረጋችሁን እንዳትረሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።